ከቸርችል ጎዳና ወደ ቸርችል ደመና፣ ነይ ነይ በደመና፣ ነይ ነይ በደመና፣ ዱሩን ጥሶ ሳሩን አጭዶ ባወጣው ጎዳና፣ ነይ ነይ በደመና ዮፍታሔ ንጉሴ። የተሳፈርንበት አውሮፕላን ምሪቱን ሲለቅ ዓይኔን ጨፈንሁ። የከፍታ ፍርሃት አለብኝ። እስከ ቅርብ ጊዜ ድረስ የእርገት መኪና ወይም ሊፍት ለመሳፈር አልደፍርም ነበር። የሦስተኛ ዓመት የሳይኮሎጂ ተማሪ እያለሁ The Future of an Illusion የተባለውን የሲግመንድ ፍሮይድን መጽሐፍ አነበብኩና ከሃይማኖት ጋር ፍቺ ፈጸምኩ። ይሁን እንጂ አውሮፕላን ላይ በወጣሁ ቁጥር ለአጭር ጊዜ ሃይማኖተኛ ሆናለሁ። አውሮፕላኑ ሰማይ ላይ ሲደላደል የበረራ አስተናጋጇ ብቅ አለችና አደጋ ቢፈጠር ልናደርገው የሚገባንን ጥንቃቄ ታብራራልን ጀመር። ይህንን የጉዞ ዕድል ያገኘሁበትን ቀን በልቤ ረገምሁ። እንግዲህ ምን ይደረግ፣ ይህችን ደመና አሳልፋችሁ አውርዱኝ አይባል ነገር።
አውሮፕላኑ በባህር ላይ እንዲያርፍ ከተገደደ ከወንበሩ ስር ያለውን መንሳፈፊያ ትጥቅ እንዲህ አድርገው ይልበሱት። ከለበሱትም በኋላ እዚህ ጋር የሚታየውን ክር በተደጋጋሚ ሳቡት። ያኔ ከረጢቱ በአየር ይሞላል
አለች አስተናጋጇ። ወይ አበሳ፣ ወይ ቀን አያውቁ፣ ወይ መንሳፈፊያ ከረጢት። ለመሆኑ በአደጋ ሰዓት ከወንበሬ ስር መንሳፈፊያ ከረጢት መኖር አለመኖሩን ይቅርና ወንበር ላይ ልቀመጥ ጉቶ ላይ እንዴት ትዝ ሊለኝ ይችላል? ሰው አለቅጥ ሲደነግጥ እንዲህ ያለውን የጥንቃቄ ዝርዝር ይቅርና በሽንት ቤትና በሱሪው መካከል ያለውን ልዩነት እንኳ ይረሳዋል። ለዚህ ነው ብዙ ድንጉጦች በአደጋ ሰዓት ሽንታቸውን ለሱሪያቸው የሚያስረክቡት። አሁን አስተናጋጇ የምታቀርበውን የአደጋ ጥንቃቄ ተግባራዊ አድርጎ የዳነ ሰው ካለ ጄምስ ቦንድ መሆን አለበት። እኔ የበረራ አስተናጋጇን ብሆን ኖሮ የሚከተለውን ማለት አይቀርም ነበር። ክቡራን መንገደኞቻችን፣ አውሮፕላኑ ድንገተኛ አደጋ ከገጠመው በወንበሩ ስር የጸሎት መጽሐፍ ስላለ ያንን አውጥተው አጠር ያለ ጸሎት መርጠው ይድገሙ። ትዝ ይለኛል በመጋቢት ማጠናቀቂያ ላይ እንደ ገጠር ሎንችና የሚንገጫገጭ አውሮፕላን ተሳፍሬ ወደ ባህር ዳር ስበር እንቅልፍ ሸለብ ያደርገኛል። በሕልሜ ከፓይለቱ ክፍል በማጉያ የሚመጣ ድምፅ፣
ክቡራንና ክቡራት ደንበኞቻችን፣ በአሁኑ ጊዜ ከባህር ጠለል በላይ በ2000 ሜትር ላይ እየበረርን ነው። ይሁን እንጂ በድንገት የአውሮፕላኑ ሞተር ስለጠፋብን በከባድ ጭንቀት ላይ እንገኛለን። ስለዚህ ከአሁኗ ደቂቃ ጀምሮ ሞባይላችሁን ከፍታችሁ ለቤተሰቦቻችሁ የስንብት ቃል ወይም ኑዛዜ ማስተላለፍ እንደምትችሉ ስገልጽ ሐዘን ይሰማኛል
ይላል። ወዲያው የአውሮፕላኑ ሆድ በሽብር ይታመሳል። ሽንትና እንባ ተቀላቅሎ ይፈሳል። ከጥቂት ትርምስ በኋላ ፓይለቱ፣
ክቡራንና ክቡራት ደንበኞቻችን፣ የጠፋውን ሞተር ካፖርት ኪስ ውስጥ ስላገኘሁት ተረጋጉ። በነገራችን ላይ April the Fool ን ምክንያት በማድረግ ያዝናናኋችሁ ካፒቴን ገብረ መስቀል ነኝ። መልካም በረራ
ይልና ይስቃል። ከዚህ ህልም በኋላ አውሮፕላን ላይ ላለመተኛት ወሰንኩ። ለበረራ ፍርሃቴ መፍትሄ እንዲፈልጉልኝ አንዳንድ ትልልቅ ሰዎችን አማክሬያለሁ። ከእኒህ ትልልቅ ሰዎች አንዱ ኮሎኔል ብርሃኑ ነበር። ኮሎኔል ብርሃኑ የቀድሞው መንግስቷ የአውሮፕላን አብራሪ ነበር። ኢህአዲግ ስልጣን ሲይዝ አስሮ ካከራረመው በኋላ በኢትዮ ኤርትራ ጦርነት ፈቶ እንደገና ፈትኖ ወደ ስራው መለሰው። ኮሎኔሉ በእንግሊዝ ኤምባሲ አካባቢ በሚገኘው አፓርትመንቱ እኔና ጋዜጠኛ አንተነህ ይግዛውን ጋብዞን ተፈትኖ ያለፈበትን የበረራ ቪዲዮ አሳየን። አውሮፕላኒቱን ዘና ብሎ ደመና ላይ ሲጋልባት ሳይ ራሴን ታዘብኩት። ከዚህ በኋላ አውሮፕላን ላይ ስወጣ የኮሎኔል ብርሃኑን የተዝናና ፊት እያስታወስኩ ሐሞቴን ኮስተር አደርገዋለሁ ብዬ ቃል ገባሁ። ከጥቂት ወራት በኋላ ጦር መሳሪያና ጥቂት ሰዎችን አሳፍሮ በመነሳት ላይ ያለ አውሮፕላን ሶማሌ ውስጥ ተከሰከሰ። ተሳፋሪዎችና አውሮፕላን ነጂው በሰው ሀገር ወደ አመድነትና ጭስነት ተቀየሩ። ያንን አውሮፕላን ይነዳው የነበረው ኮሎኔል ብርሃኑ መሆኑን በሬዲዮ ስሰማ ምን ልበል? ለጥቂት ጊዜ አንሰራርታ የነበረች መረጋጋቴ የኮሎኔሉን አውሮፕላን ተከትላ ተከሰከሰች።
የበረራ አስተናጋጇ በአደጋ ጊዜ ማስጠንቀቂያ አስወክታኝ ወደ ማጀት ስትገባ ወደ ግራዬ ዞር አልሁ። በጢም ቁጥቋጦ የተሸሸገ ተሳፋሪ አጠገቤ ተቀምጧል። ዕድሜ ለቢንላደን። ጢማም ሰው ባየሁ ቁጥር የሚቃጠል ሕንጻ አብሬ አያለሁ። ጢምና ነውጥ ተቆራኝተው ታዩኝ። በዓለማችን ላይ የተፈራረቁ ነውጠኞች ወይም የነውጥ ሰበቦች ጢማም ወይም ሙስታሻም ሲሆኑ፣ ሰላማዊ ሰዎች ደግሞ ልጮች ናቸው። የማህተመ ጋንዲን፣ የማርቲን ሉተር ኪንግንና የማንዴላን ጢም አልባ ገጭ ይመለከቷል። ስልጣኔ ማለት ተፈጥሮ መከርከም ነው። ጢሙን መግታት የማይችል ሰው ምናልባት ደም ፍላቱንም መግታት አይችል ይሆናል። ጢማሙን ነውጠኛ፣ ጢመ በራውን ደግሞ ሰላማዊ የሚያደርገው ምደባዬ ከአጉል እምነት የሚጠጋ ሐሳብ መሆኑ ገብቶኛል። ቢሆንም አእምሮዬ እንዳይቦዝን አገልግሎኛል። ግን ብዙ አልቆየም። ሐሳቤ ሲያልቅ ሰውየውን ደግሜ ተመለከትሁት። እጅግ ጠብደል ከመሆኑ የተነሳ ያለምንም የጦር መሳሪያ በጥፊና በእርግጫ ብቻ አውሮፕላኑን መጥለፍ የሚችል ነው። በአይነ ቁራኛ ሾፈው ጀመር። ትንሽ ቆይቶ ብድግ አለና ከፓይለቶቹ ክፍል አጠገብ በሚገኘው ሽንት ቤት ውስጥ ገብቶ ሰነበተ። ኧረ ይሄ ነገር አላማረኝም። ሰውየው ኑሮውን ነው እንዴ የሚጸዳደው? ሽንት ቤቱን ለብቻው ነጥሎ ሳይጠልፈው አልቀረም። "Ladies and gentlemen, the toilet has been hijacked. Please remain seated" የሚል ማሳሰቢያ መጠበቅ ጀመርሁ። አውሮፕላኑ የኔን ስጋት እያስተባበለ ካርቱምን አልፎ ካይሮን ቁልቁል ገላምጦ ሜዲትራንያንን ማቋረጥ ጀመረ። ዞር ዞር ስል ጥቂት ተሳፋሪዎች በንባብ ተጠምደዋል። አንድ አበሻ ተሳፋሪ ቀይ ሽፋን ያለው መጽሐፍ ቅዱስ ገልጦ ያነባል። እኔም የገዛ ሐሳቤን ማንበብ ጀመርሁ። አውሮፕላን የሰው ልጅ የመብረር ምኞት ያስገኘው የቴክኖሎጂ ፍሬ ነው። የጥንት ኢትዮጵያውያን የመብረር አምሮታቸውን በስዕልና በተረት ተወጥተውታል። ባህላዊ ስዕላችንን ብታዩ በክንፍ የተሞላ ሆኖ ታገኙታላችሁ። ዝነኛው የእስክንድስ ተረትም እዚህ ላይ ሊነሳ ይችላል። ከዕለታት አንድ ቀን እስክንድስ የተባለ ጀግና ፈረስና ንስርን አዳቅሎ ለተረት ምን ይሳነዋል የሚበር ሥጋ በል ፍጡር አስገኘ። እስክንድስ በራሪው ፈረስ ላይ ይወጣና የሥጋ ብልት በሜንጦ ይዞ በፈረሱ አፍ ግድም ያንጠለጥለዋል። በራሪው ፈረስ ሥጋውን አገኛለሁ እያለ እመር ሲል ምሪቱን ለቆ ወደ ሰማይ ይወጣል። ተረቱ ወደ ገሃድ ሲተረጎም የእስክንድስ ፈረስ አውሮፕላን፣ የሜንጦው ሥጋ የአውሮፕላኑ ሞተር ይሆናል። አባቶቻችን ወይም እናቶቻችንም አስደናቂ ምናብ እንደነበራቸው አያጠራጥርም። የምናባቸውን ስዕል ወደ እውን ለመቀየር ግን ድፍረት የነበራቸው አይመስልም። ምናልባትም ትሕትና ሩቅ አሳቢ፣ ቅርብ አዳሪ አድርጓቸው ይሆናል። በደመና ላይ የመጋለብ መብት ያላቸው መላእክትና እንደ ኤልያስ ያሉ መላእክት አከል ቅዱሳን ብቻ ናቸው ብለው የታቀቡ መሰለኝ። አልበር እንዳሞራ ሰው አርጎ ፈጥሮኛል የሚለው ዘፈን ሁኔታውን በደንብ ይገልጠዋል። ሰው ራሱን በአሞራ አምሳል እንደገና መፍጠር እንደሚችል የተገለጠለት ዳቪንቺ ግን የበረራ መኪናዎችን ነደፈ። እነሆ እኔም አባቶቻችን ባለሙት የራይት ወንድማማቾች በተረጎሙት የእስክንድስ ፈረስ ላይ ተፈናጥጬ ወደ ሀገረ እንግሊዝ ለመጋለብ በቃሁ። አውሮፕላን ወደ አገራችን በገባ ሰሞን ሕዝቡ እንዲሳፈር ማሳመን ቀላል አልነበረም። የዛሬ 90 ዓመት አፈወርቅ ገብረ ኢየሱስ ለቅስቀሳ የጻፈውን ብርሃንና ሰላም ጋዜጣ ላይ ማንበቤ ትዝ አለኝ። በድፍን አውሮፓ ይላል አፈወርቅ፣ በድፍን አውሮፓ እንኳን ወንዶች ሴቶች ሳይቀሩ ራሳቸው እየነዱ በዚህ በአይሮፕላን ሀገር ለሀገር ሲሮጡ ሲራወጡ ይኖራሉ። ምንም አያገኛቸውም። አሁን በቅርቡ የአገራችን ወይዘሮ የነጋ ድረስ መኮንን ባለቤት ወይዘሮ ዘውዲቱ በዚህ በአይሮፕላን መሄዳቸውን ብርሃንና ሰላም አስታውቆናል። በአሜሪካ ሀገር ገረዶች ሳይቀሩ ማለዳ ማለዳ ለጌቶቻቸው የሚገዙትን የዕለት ምግብ በአገልግላቸው ቆልፈው ይዘው ታንዱ ገበያ ወደ አንዱ እየሳቁ እየተሳለቁ በዚህ በሰማይ መርከብ ሲሄዱ እንሞታለን ብለው ምንም አይፈሩ። በአውሮፓ ሀገር በየከተማውና በየተራራው ሺህ የሺህ አይሮፕላን እንዳንበጣ አየሩን እያላበሰ ነፋስና ደመናውን እየቀደደ ሲራወጥ ይውላል። እንደ ብዛቱ መጠን ግን ሞት የለበትም፣ አያስፈራም። ከሺህ አንድ ቀን አንዱ ቢወድቅና ሰው ቢሞት አያስደንቅም። ስለምን ሞት ጉግስ ሲጫወቱ ፈረስ እየተንደላቀፈ ፈረሰኛ እየወደቀ ይሞታል። ይሄም ይሄን አከል ነው። በአፈወርቅ ጽሑፍ ውስጥ የአውሮፕላን ኢትዮጵያዊ ስሙ የሰማይ መርከብ እንደነበር እንረዳለን። ስያሜው በዘፈቀደ የወጣ አይመስልም። አባቶቻችን በአየር ላይ ባህር አለ ብለው ያምኑ ነበር። አንዱ እጅ ውሃ ከጠፈር በላይ ተሰቀለ፣ ስሙንም ሐኖስ አለው እንዲል መጽሐፈ ስነ ፍጥረት። በአየር ላይ ባህር ካለ አውሮፕላን የሰማይ መርከብ መሆን አለበት። በጊዜው ወይዘሮ ዘውዲቱ በአውሮፕላን ላይ ለመሳፈር መድፈራቸው ለጋዜጣ የሚበቃ ክስተት ኖሯል። ይህም በወቅቱ በአውሮፓ ስልጣኔና በኢትዮጵያ ውጥን ስልጣኔ መካከል የነበረውን መራራቅ ያሳየናል። በአውሮፓ አውሮፕላን የዕለት ተዕለት ልምድ በሆነበት በዚያ ዘመን በእኛ ሀገር በመንኮራኩር የሚመጥቅን ያክል ትንግርት ነበር። የአፈወርቅ ዓላማ ጀግናው የኢትዮጵያ ሕዝብ አውሮፕላን ላይ እንዲወጣ ማደፋፈር ነው። ከጠላት ጋር የመተናነቅ ድፍረትና ከአዲስ መሽን ጋር የመግባባት ድፍረት ለየቅል መሆናቸው የተገለጠለት አይመስልም። አፈወርቅ በቅስቀሳ ጽሑፍ ውስጥ ከሺህ አንድ ቢወድቅ እንኳ ብሎ እንደገና አስወካኝ። ይህ አውሮፕላን ከሺህ አንድ አለመሆኑን በምን ላውቅ እችላለሁ? አፈወርቅ ሞትን ቢያናንቅ አይገርመኝም። ይሄንን በሚጽፍበት ጊዜ ዕድሜ ጠግቧል። ኑሮን ከአጤ ምኒልክ ቤተ መንግሥት እስከ አውሮፓ ድረስ አጣጥሞታል። እኔ ግን ገና ዘልዬ ያልጠገብሁ ጎረምሳ ነኝ። ከወንበሬ ጋር የተቆራኘሁበትን ቀበቶ ፈታሁና እየተንገዳገድሁ የበረራ አስተናጋጆች ምግብ ወደሚያበስሉበት የአውሮፕላኑ ማጀት ሄጄ የበሩን መጋረጃ ገልጬ ገባሁ። ሁለት ቆነጃጅት የበረራ አስተናጋጆች ከምድጃቸው ላይ ቀና ብለው በግርምት ተመለከቱኝ። ትርፍ ፓራሹት ይኖራችኋል አልኳቸው። ሲስቁልኝ ጊዜ ፍርሃት የጥሎኝ ጠፋ። ከዚያ እንድቀመጥ ጋብዘውኝ የክት ምግብና መጠጥ አቅርበውልኝ እንደ ጋዳፊ በቆነጃጅት ታጅቤ የሮማን ሰማይ አለፍኩ። ትንሽ ቆይቶ የአውሮፕላኑ ምክትል ነጂ ያለሁበት ድረስ መጥቶ የምፈልገው ነገር እንዲዘጋጅልኝ አሳሰበ። በእርግጥ የምፈልገው ከአውሮፕላኑ መውረድ ነበር። እውነት ለመናገር የአውሮፕላኑ ቤተሰቦች ከ2 ሳምንታት በፊት የኢሚግሬሽን ዘበኛ ያደረሰብኝን በደል ካሱኝ። ትዝ ይለኛል። የይለፍ ጦማሬን ወይም ፓስፖርቴን ለማሳደስ ኢሚግሬሽን ገስግሼ ብሄድ የደጅ ጠኙ ሰልፍ 10 ቦታ ተጥመዝምዞ የኮንሶን እርሻ መስሎ ጠበቀኝ። እውን የሁሉ ሰልፍ የፓስፖርት ነው ወይስ ኢሚግሬሽን ስኳርና ዘይት ማደል ጀምሯል? በማለት እያጉተመተምሁ አጠር ያለውን ሰልፍ መርጬ ቆምሁ። ወዲያው ግን ከየት መጣ ያላልኩት በአንገቱ ላይ የታይሰን ፊት፣ በትከሻው ላይ የቴርሞሜትር ክንድ የተገጠመለት ዘበኛ እንደ በቆሎ በገዛ ኮቴ አንጠልጥሎ ቢወረውረኝ በአካባቢው በሚገኝ የጉልት አምባሻ ላይ ባፍጢሜ ተደፋሁ። የአረብ መንገደኛ ሁላ ለጊዜው ትካዜውን ረስቶ በአወዳደቅ ሳቀ። ለንደን ገባሁ። ለንደን እንደገባሁ በመጀመሪያ ያደረግኩት የፊደል ገበታ የሰፈረበት ካናቴራ ለብሼ ሕዝብ በተሰበሰበበት ቦታ በመንሸራሸር አገሬን ማስተዋወቅ ነበር። ትንሽ እንደቆየሁ ግን ባለ ፊደል ካናቴራ ቀርቶ የቄስ ትምህርት ቤት ተሸክሜ ብዞር እንኳ ትኩረት እንደማላገኝ ገባኝ። በእርግጥ አንድ ሁለት ፈረንጆች ዞር ዞር እያሉ በአድናቆት ተመልክተውኛል። የአድናቆታቸው ምንጭ ግን እንዴት በዚህ አጥንትን በሚቆረጥም ብርድ ካናቴራ ለብሶ ይወጣል የሚል እንደሆነ ጠርጥሬያለሁ። ለንደን ውስጥ አይን ማግኘት በጣም ብርቅ ነው። በዚያው መጠን ዞር ብሎ ከማያያቸው ሕዝብ ጋር እልህ የተጋቡ የሚመስሉ ለመታየት ተግተው የሚሰሩ ሰዎች አሉ። ከላይ እስከ ታች በንቅሳት ተዥጎርጉሮ የጥምቀት ሽመል የሚመስል ወደላ ፈረንጅ ተመልክቻለሁ። ፊቷ ላይ አራት ትልልቅ ቀለበት ደርድራ ጽናጽል የመሰለች ሴትዮ ተመልክቻለሁ። በዚህ መሃል የኔ ካናቴራ ብርድ እንጂ ትኩረት እንደማትስብ ስገነዘብ ሆቴሌ ገብቼ ካፖርት ደረብሁ። ለንደን እንደገባሁ ራሴን ከብልቃጥ ወደ ባህር የተሸጋገረ ዓሣ አድርጌ ቆጠርሁት። አዲስ አበባ ውስጥ አንድ ቦታ ከጠፋኝ የመንደሩ ሰው "ደርሰሃል፣ ከስልክ ግንዱ ወደ ግራ እጥፍ ስትል ታገኘዋለህ" እያለ ተግቶ ይመራኛል። በለንደን የገጠመኝ ግን አገሬ ማሪኝ የሚያስብል ነው። አንዴ ሁሉ ነገር የአይን አዋጅ ሆኖብኝ ግራና ቀኙን እየሾፍኩ ስገሰግስ ሳላውቀው ከሆቴሌ በጣም ርቄ ኖሮ መመለሻው ግራ ገባኝ። ወደ አንድ መጽሐፍት ሱቅ ገብቼ በይሉኝታ ውድ መጽሐፍ ገዝቼ ሳበቃ ሻጩን ትራቭል ሎጅ የተባለው ሆቴል የት እንደሚገኝ ጠየቅኩት። ሻጩ ምንም ሳይል ከመሳቢያው ውስጥ እንደ ጃክሰን ፖሎክ የ abstract ስዕል የተወሳሰበ ካርታ አውጥቶ አቀበለኝ። በካርታው ላይ ለግማሽ ሰዓት ያክል እንደ ምስር ለቃሚ አቀርቅሬ ቀና ስል ዞረብኝ። የሆቴሌን አድራሻ ማግኘት ቀርቶ የገባሁበት ሱቅ በር ራሱ ጠፋብኝ። የሸዋ ክፍለ ሀገርን በሰሜን ወሎ፣ በደቡብ ሲዳሞ ያዋስኑታል ከሚል ያለፈ የካርታ ንባብ ያላስተማሩኝን የጥንት መምህሮቼን በልቤ እየረገምኩ እንደ ወጣሁ መቅረቴን በስልክ ለወዳጆች አስታወቅኩ። በለንደን ባቡሩ፣ አውቶቡሱ፣ ፈረንጁ ሁሉም በተቀጠረበት ሰዓት ከተፍ ይላል። ባልተቀጠረበት ሰዓት የሚመጣው ዝናባቸው ብቻ ነው። የሀገራችን ዝናብ ቢያንስ የተሰጣ ብቅል እስክናስገባ ድረስ ይታገሳል። የለንደኑ ግን ይሉኝታ ቢስ ነው። እኔ በደረስኩበት ወቅት በአውሮፓ ጥቢ ገብቷል። ሴቶቹ እንዳይነ ርግብ ውበታቸውን ሸሽጎባቸውን የቆየውን ክረምት ለመበቀል ተገላልጠው የሚወጡበት ወቅት ነው። ልጃገረዲቱ ጸጉሯን ተተኩሳ ግልገል ቀሚሷን ለብሳ ጡቷን እንደ ቸርችል ሐውልት ሁሉ ሰው በሚያየው ቦታ ላይ አቁማ እየተውረገረገች ትወጣለች። ይሄኔ ከጠራ ሰማይ ላይ አድፍጦ የቆየ ባለጌ ዝናብ እንደ ወፍ አይነ ምድር ሿ ብሎ ከላይ እስከ ታች ያላብሳታል። እየተነጫነጨች ጥግ ለመያዝ ትገደዳለች። ከዝናባቸው ቀጥሎ ብሽቅ ሆኖ ያገኘሁት ቁርሳቸው ነው። አንድ እፍኝ የባቄላ ንፍሮ፣ አንድ ጭልፋ እንቁላል ጥብስ፣ አንድ ለብ ያለ ድፍን ቲማቲም ካቀረቡልኝ በኋላ ከምግቡ ጋር የማይመጣጠን ደንዳና ፈገግታ ቦግ አድርገው "Enjoy your breakfast" ይሉኛል። እንደ ሰማሁት ከሆነ እንግሊዞች የራሳቸውን ቁርስ አይወዱትም። ታሪክ መስራት ብቻ ሳይሆን ቁርስ መስራትም እንችላለን ለማለት ያህል ንፍሯቸውን ለእኔ ካቀረቡ በኋላ ለራሳቸው በጓሮ በር በኩል ወደ ጣሊያን ሬስቶራንት ጎራ እንደሚሉ ገመቱ። ሁሌም በቁርስ ሰዓት ሹካና ቢላዋዬን አመሳቅዬ ሳህኔ ላይ እንዳቀረቀርሁ ትዝ የሚለኝ
ድህነት ጠፍንጎ ይዞን ነው እንጂ አበላሉንስ እናውቅበት ነበር
የሚለውን የጊዮን ዓለም ሰገድን አባባል ነው። ጊዮን በአንድ ክረምት ለጓደኞቹ ስለ በቆሎ አጠባበስ ማብራሪያ ይሰጣል።
አሁን አንድ ጥሩ በቆሎ ቢገኝ ትሸለቅቀውና ወተት ትቀበዋለህ። ከዚያ ትንሽ ማር ታልሰዋለህ። ትቀጥልና የተፈጨ ጨው ነስነስ ነስነስ ታደርግበታለህ። ከዚያ በወይራ ፍም ላይ ታገላብጠዋለህ። ተወይ እባክህ ወንድሜ፣ ድህነት ጠፍንጎ ይዞን ነው እንጂ አበላሉንስ እናውቅበት ነበር
ሲል ተከዘ። የመቅመስ ዕድል ባይኖረኝም እንግሊዞች ሹካ የሚያስቆረጥም የጥንቸል ስጋ ጥብስ እንደሚሰሩ ሰምቻለሁ። የጥንቸል ስጋ ጣዕሙ ክሽን ብላ እንደተሰራች ዶሮ ነው ብሎኛል አንዱ። Vegetarian ባልሆን ኖሮ የጥንቸል መብልን መብላት ለኢትዮጵያ በማስተዋወቅ በሞሰብ ታሪክ ውስጥ ስሜን እተክል ነበር። ዛሬ ኢትዮጵያዊ የሆኑ መብሎች በአንድ ወቅት በእንግድነት የገቡ ናቸው። አቮካዶ መብላትም በአንድ ወቅት ኢትዮጵያዊ ባህል አልነበረም።
እናቶቻችን ብዙ የጥራጥሬና የፍራፍሬ አይነቶችን ከሌሎች ሕዝቦች ወርሰዋል። ምስርን ከግብፃውያን፣ ቲማቲም ከጣሊያኖች ተቀብለዋል። አቮካዶ ቀይ ባህርን የተሻገረው በልጅ ኢያሱ ዘመን በበጅሮንድ ተክለ ሐዋርያት ቦርሳ ነው። ከብርቱካን ጋር ያስተዋወቁን የፖርቹጋል ቄሶች ናቸው ይባላል። የጥንቱ አበሻ ፖርቹጋል ለማለት ብርቱጋል ይል ነበር። ብርቱካን ከዚያ የወጣ ቃል ነው ሲባል ሰማሁ ልበል። በቆሎ ዛሬ ቤተኛ ቢመስልም በቅርብ 100 ዓመታት ከምድረ አሜሪካ የመጣ መጻተኛ ነው ይባላል። ዮፍታሔ ንጉሴ ማሽላና ስንዴ በአንድ ላይ ስንቆላ እያረረ ሳቀ የባህር ማሽላ ያሉት አለ ነገር አይደለም። በቆሎ እስከ ቅርብ ጊዜ ድረስ የባህር ማሽላ በሚል የእንግድነት ስም ይታወቅ ነበር። በሁሉም ረገድ ስናያት ኢትዮጵያ በጎደለ ሙላ ስልት የተፈጠረች አገር ናት። አባቶቻችን አዳዲስ ፍራፍሬና ጥራጥሬ ከውጭ ለመቀበል ፈጣን የሆኑትን ያህል የሥጋ ምርጫዎቻቸውን ለማብዛት አልጣሩም። የዚህ ምክንያት በባህላችን ላይ የገነነው ኦሪታዊነት ይመስለኛል። ከኦሪት በፊት የነበረችው ኢትዮጵያ ሰፋ ያለ የሥጋ ምርጫ እንደነበራት የምናውቀው የሙሴ ድምፅ በማይደርስበት ቦታ ተሸሽገው የኖሩ እንደ ነገደ ወይጦ ያሉ ጥንታዊ ሕዝቦችን አመጋገብ ስንመለከት ነው። ብዙዎቻችን እንደምናውቀው ሙሴ እንስሳትን ርኩስና ቅዱስ ብሎ መድቧል። እንደ ሙሴ ምደባ ጥንቸል የሚያመሰኳ እንስሳ ቢሆንም ሾህናው ክፍት ስላልሆነ እርኩስ ነው። እናም ልንመገበው አይገባም። ዘመናዊ የእንስሳት ተመራማሪዎች ጥንቸልን ቀርበው ሲመለከቱት ሙሴ እንደ ተሳሳተ ገባቸው። ለካስ ጥንቸል አያመሰኳም። ወደድንም ጠላንም የሙሴ የሥጋ ምደባ የአመጋገብ ባህላችንን ለሺህ ዓመታት ያህል መምራት ችሏል። ስጋን ስናስብ አስቀድሞ ወደ ሐሳባችን የሚመጣው ገበሬ ሲሆን ገ የቀረው በሬያችን ነው። አንዲት ላም አንድ ጥጃ ለመስጠት 286 ቀን ያላነሰ ጊዜ ታስጠብቀናለች። አንዲት ጥንቸል ግን ከባለቤቷ ጋር በተሳረረች በ30 ቀኗ አንድ ደርዘን ግልገሎች ለእንግሊዙ አርብቶ አደር ታበረክታለች። የጥንቸል ግልገል እንደ ሰው ልጅ ጡጦ አጉርሱኝ አይል፣ የምሳ ዕቃዬን ሙሉልኝ አይል። በተወለደ በ14 ቀኑ በግጦሽ ራሱን ይችላል። በተወለደ በአንድ ወር ጊዜ ውስጥ ለአቅመ መሶብ ይደርሳል። ጥቂት ለፍቶ ብዙ ሥጋ ማምረት የሚፈልግ ሰው ነገሩን ቢያጤነው ጥሩ ነው። ብሪቲሽ ሙዚየም የተባለውን ከመጎብኘቴ በፊት የብሪቲሽን ሙዚየም ልዩ የሚያደርገው በቴዎድሮስ ፍጻሜ ላይ ከመቅደላ የተዘረፉ መጻሕፍትን መያዙ ይመስለኝ ነበር። ገብቼ ሳይ እንደ ተሳሳትሁ ገባኝ። እንግሊዞች ከኢራንና ከግብፅ ከዘረፉት ስፍር ቁጥር የለሽ ቅርስ ጋር ሲመዛዘን ከኢትዮጵያ የተወሰደው ቅርስ እዚህ ግባ የሚባል አይደለም። የፈርዖኖች ግዙፍ ሐውልቶችና የፋርስ ነገሥታት በራሪ እንስሳ ምስሎች በምን ታምር ተጓጉዘው እዚያ እንደደረሱ ማሰብ ያደክማል። እንግሊዞች አቅም አጥሯቸው ነው እንጂ ሲፊኒክስን ወይም ትልቁን ፕላኔት ለቅለው ወደ ሎንዶን ቢያሻግሩት የሚጠሉ አይመስለኝም። ታዲያ ያንን ሁሉ የተዘረፈ ንብረት ለዓለም ሲያስጎበኙት በኩራት ነው። አንድ ወዳጄ እንግሊዝ ደርሼ የዓለማየሁ ቴዎድሮስን መቃብርና የመቅደላ መጻሕፍትን ሳልጎበኝ ብመለስ እንደሚቀየመኝ አስጠንቅቆኝ ነበር። ባወጣ ባወርድ የዓለማየሁ ቴዎድሮስን መቃብር የምጎበኝበት ምክንያት አልታየህ አለኝ። ዓለማየሁ በአጋጣሚ የንጉሥ ልጅ ከመሆኑ ውጪ ለምርመራ ወይም ለጉብኝት የሚጋብዝ ምንም ብርቅ ነገር አጣሁበት። ይልቅስ ለእኔ ከመቅደላ የተዘረፉ መጻሕፍትን መጎብኘት የተሻለ ትርጉም ነበረው። አያሌ መጻሕፍት በመስታወታማ ሳንዱቅ ውስጥ በምቾት ተቀምጠዋል። ለማንበብ የፈለገ ብራናውን ሳይነካ መስታወቱን እንደ ወረቀት እየገለጠ ማንበብ ወይም ስዕሎቹን መመልከት ይችላል። ብዙዎቹ የተሰረቁ ጥንታዊ መጻሕፍት በማተሚያ ቤት ተባዝተው ተተርጉመው ይጠናሉ፣ ይመረመራሉ። ስለዚህ የኢትዮጵያ ንብረት መሆናቸው ቢቀርም በስልጡን ሌባ እጅ መግባታቸው ያጽናናል። አሁን ደግሞ ስለ ለንደን እርፍና ልናገር። ለንደን የምር ስልጡን አገር ናት።
እንደ ስልጡን አገሮች ሁሉ በውስጧ ላሉት ሁሉ ነጻነትና ዕድል እንደ ቢጤይቱ ትሰጣለች። ጳውሎስ ኞኞ በአንድ ወቅት ነጻነት ማለት የሌላውን ነጻነት ሳይነኩ ነጻ መሆን ነው ብሎ የጻፈውን በመዲናይቱ ቆይታዬ ተገንዝቤዋለሁ። ዕድል መስጠት የሚለውን ሐረግ የሚያብራራልኝ ገጠመኝ ልጥቀስ። አንድ ቀን እኔና አንጋፋው ደራሲ ጃርሶ ኪሩቤል ወደ ማዕከላዊ ለንደን የሚወስደንን ባቡር እንጠብቃለን። በባቡሩ ጣቢያው አጠገብ የሕዝብ የጋራ ንብረት የሆነ ፒያኖ ተቀምጧል። ችሎታ አለኝ የሚል ሁሉ መጥቶ ችሎታውን ሊያሳይ ይችላል። እኛ በጥበቃ ላይ በነበርንበት ጊዜ አንዲት ባለወርቃማ ጸጉር ሴትዮ ከዋናው መንገዷ ተዘንጥላ መጣችና ዘንቢሏን አስቀምጣ ቀሚሷን ሰብሰብ አድርጋ ከፒያኖ ፊት ለፊት ተቀመጠች። የኖታ ደብተሮቹን ገለጥ ገለጥ እያደረገች አንድ ዜማ ተጫወተች። ስትጨርስ ዘንቢሏን ብድግ አድርጋ ያቋረጠችውን መንገድ ቀጠለች። ባቡር ጠባቂው ሁሉ ሞቅ ባለ ጭብጨባ ሸኛት። እኔ አንድ አለብሽ የሚል ዘፈን ስጠጣ ስላደግሁ ረቂቅ ሙዚቃ የሚመዝን ጆሮ የለኝም። ጃርሶ ግን አይኖቹን ጨፍኖ አንገቱን ወደ ፒያኖ አቅጣጫ ዘመም አድርጎ ገብስማ ረዥም ጢሙን እየዳበሰ ሲያዳምጥ ነበር። ጃርሶ ከደራሲነቱ ያልተናነሰ የረቂቅ የሙዚቃ ቀማሪነት ችሎታ ባለቤት መሆኑን ስለምሰማ እንዴት ነው ስል ጠየቅኩት።
ግሩም አድርጋ ተጫውተዋለች
አለ። አገሬ ከተመለስኩ በኋላ ለአንዱ ተራቢ ጓደኛዬ ይህንን ገጠመኝ አወጋሁትና ገንዘብ ቢኖረኝ አንድ ፒያኖ ገዝቼ መሃል ፒያሳ አስቀምጠው ነበር። ችሎታ ኖሯቸው እድሉን ያላገኙ የአገሬ ልጆች ይጫወቱበታል አልሁት። የማይሆን ነገር ነው አለኝ ጓደኛዬ። ምን ነው አልሁት። ጠዋት መሃል ፒያሳ ያስቀመጥከውን ፒያኖ ከሰዓት መርካቶ ልታገኘው ትችላለህ። ሳልረሳው ስለ ጃርሶ ትንሽ ልበል። ጃርሶን ለመጀመሪያ ጊዜ የተዋወቅሁት የሁለተኛ ደረጃ ተማሪ እያለሁ በጀርመን ሬዲዮ በኩል ነው። በሬዲዮ ላይ የሚያቀርባቸው ትረካዎች ለእኔ ዝም ብለው ትረካዎች አልነበሩም። አንድ አረጋዊ ሽማግሌ ራሴን እየዳበሰ ተረት የሚያወራኝ ያህል ነበር የሚሰማኝ። አፈሩን ገለባ ያድርግለትና አብርሃም ረታ አለሙ፣ እኔና እንዳለጌታ ከበደ ቤቱ ጎራ ባልን ቁጥር የጃርሶን የድንጋይ ዳቦ ዘመን የሚለውን ትረካ በቴፕ ይጋብዘን ነበር። የአባቴንና የዘመን አቻዎቹን የልጅነት ጊዜ ሙሉ ስዕል ማግኘት የቻልኩት በጃርሶ ተረኮች አማካኝነት ነው። ለንደን ስንገናኝ ጃርሶ ከጠበቅኩት በላይ ከተለመደው የአኗኗር ዘይቤ የወጣ ሰው ሆኖ አገኘሁት። መልኩ በቀላሉ የሚረሳ አይደለም። ከአቡነ ጳውሎስና ከስብሐት ገብረ እግዚአብሔር የተውጣጣ የሚመስል ፊት አለው። ገብስማ ጺሙ በጣም ከመርዘሙ የተነሳ መሬት እንዳይጠርግበት እየጎነጎነ ወደ ላይ ቀልብሶታል። አክራሪ አይሁዶች የሚያደርጉት አይነት ጥቁር ክብ ባርኔጣ ያደርጋል። በደመናም ይሁን በፀሐይ ወፍራም ጥቁር ካፖርት ይደርባል። የሽጉጥ ሰገባ በምትመስል የቆዳ ማህደር ውስጥ ሻጥ አድርጎ ይዟት የሚዞር የማስታወሻ ደብተር አትረሳኝም። በማስታወሻ ደብተሩ ላይ በቁም ጽሑፍ የተጻፉ ሚስጥራዊ ስሞችና ምልክቶች ሰፍረዋል። ጃርሶ ረቂቅ ምርምር ላይ እንደተሰማራ ገልጾ ስለ ምርምሩ ሊያስረዳኝ ሞከረ። አልገባኝም። ጃርሶ ቀርጾ ለማስቀረት የሚያጓጓ ፊት ቢኖረውም ፎቶ መነሳት እርሙ ነው። መንፈሴ አይፈቅድም አይነት ነገር ይላል። የካሜራ አይን እንደ ቡዳ አይን ይፈራል። ምናልባት በቅርብ ከሚከተለው እምነት ጋር የተያያዘ ሳይሆን አይቀርም። ድሮ በወጣትነቱ የአማኒ ነበር። አሁን በእግዜር አጥብቆ ከማመኑም በላይ ምኩራብ ይስማል። በሌላ ቀን የቴምዝን ወንዝ ድልድይ ሳቋርጥ አንድ የፈረንጅ ለማኝ አየሁ። በነገራችን ላይ የተጋባዥ ገጣሚያን ጊዜያዊ ሰፈር የተመሰረተው ከለንደን ኩራቶች አንዱ በሆነው ቴምዝ ወንዝ ዳርቻ ላይ ነው። ቴምዝ ቅልጥ ባለ ከተማ እምብርት መሃል የሚፈስ በመሆኑ ጀልባዎች ከመኪናዎች ጋር እየተጋፉ ይሄዱበታል። እኔ አባይ ልጅ፣ እኔ አዋሽ ልጅ፣ እኔ ተከዜ ልጅ፣ እኔ የባሮ ልጅ ቴምዝ ወንዝ ነው ብሎ ለመቀበል ብዙ ጊዜ ወሰደብኝ።
አንድ ወንዝ ሐቀኛ ወንዝ የሚሆነው ከራስጌው ውሃ የምትቀዳ ሴት፣ ከግርጌው ውሃ የሚጠጣ ወይፈን ሲያካትት ነው። እንግዲህ ይሄ የገጠር ልጅነቴ ወይም የአፈወርቅ ተክሌ ስዕል ተጽዕኖ ያመጣው ሳይሆን አይቀርም። ታዲያ አንድ ቀን የቴምዝን ድልድይ ሳቋርጥ አንድ የፈረንጅ ለማኝ አገኘሁ። ከእግሩ ስር አሮጌ ጊታር አጋድሞ የልመና ሰሌዳ ደረቱ ላይ አንጠልጥሎ ሳየው ገረመኝ። ወደ ፈረንጁ ለማኝ ቀርቤ እንደ ሁዳዴ አውራ ዶሮ ጅንን ብዬ 1 ፓውንድ ወረወርኩለት። ለካ እንደ ሀገሬ ሁሉ ስልጡንና ሀብታም የሆኑ ሀገሮችም ከተመጽዋቾች ነፃ አይደሉም። የምንለያየው በብዛታችንና በምጽዋት አጠያየቅ ስልታችን ነው። የፈረንጅ ለማኝ በተቻለ መጠን አዝናንቶ ለመቀበል ይሞክራል። የኤሌክትሪክ ጊታሩንና አነስተኛ ጄኔሬተሩን ይዞ ይሰማራል። በገጽታው ብዙ የተጎሳቆለና ሆድ የባሰው አይደለም። ከዕለት እንጀራው በላይ ለዕለት ቢራው የሚጨነቅ ነው።
No bullshit, I need some bucks for beer።
ለቢራ ትንሽ ፍራንክ ጣል ጣል አድርጉልኝ፣ የምሬን ነው የሚል ሰሌዳ ከፊቱ አኑሮ አልፎ ሂያጁን በኩራት የሚገረምም ፈረንጅ ለማኝ ማየት ብርቅ አይደለም። ጮኾ ከመለመን ይልቅ አጭር የጽሑፍ መልእክት አንገት ላይ ሰቅሎ መዘዋወር የተለመደ ነው። እንደምናውቀው የአገራችን ለማኝ ከማዝናናት ወደ ማሳዘን ያዘነብላል። ሳር ቅጠሉ ሐዘን በሆነበት ሀገር ውስጥ የሰውን አንጀት በቀላሉ መብላት ስለማይቻል ለማኞች በምስኪንነት አንደኛ ለመውጣት ይሽቀዳደማሉ። አንዳንዶች የሚያደርጉት ከማራራት ይልቅ መፈጠርህን እንድትጠላ የሚያደርግ ነው። ወደ ኪስህ እንድትገባ ሳይሆን ወደ ቤትህ ሮጠህ እንድትገባ የሚያስገድድ ብዙ ዘግናኝ የልመና ዘይቤ አለ። የሆነ ጊዜ ላይ 22 ማዞሪያ ጎላጉል ሕንፃ ፊት ለፊት አንድ ለማኝ የእግረኛውን መንገድ ዘግቶ ተኝቶ አካባቢውን በአስፈሪ እሪታ ሲያደበላልቀው ይውል እንደነበር ትዝ ይለኛል። ሰውየው ከልመና ይልቅ አመፅ ላይ የተሰማራ ይመስላል። እሪታውን
እኔን እየራበኝማ እናንተ ዘና ብላችሁ አትኖሯትም
የሚል የአቋም መግለጫ አድርጌ ነው የተረጎምኩት። የለንደን ጉብኝት ትረካዬን በቀጣይ አንቀጾች ብደመድመው ይሻላል።
አንድ ወር ቆይቶ ዓመት ሊያወራ ነው
የሚል ሐሜት ያሰጋኛል። ለነገሩ ምን ያስገርማል? ሳሙኤል ጆንሰን የተባለው የእንግሊዝ ደራሲ ኢትዮጵያን ሳያይ ስለ ኢትዮጵያ ከ100 ገጾች በላይ ድርሰት ጽፎ የለ። ፈረንጅ የአበሻን ረዥም ስም መጥራት ይከብደዋል። ሳሙኤል ጆንሰን ራስ ስዕለ ክርስቶስ ላለሁ ብሎ የድርሰቱን ዋና ገጸ ባህሪ ራሴላስ ብሎ ጠራው። በፈረንጅ በኩል የመጣውን ሁሉ እንደ ትልቅና እንደ ቅዱስ የሚቆጥሩ አንዳንድ የአገራችን ወላጆች ልጆቻቸውን ራሴላስ ብለው ይጠራሉ። ተማሪ እያለን አጠገባችን ከተቀመጠ ተማሪ ፈተና ስንቀዳ ስርዝ ድርዙን አብረን እንደምንቀዳው ማለት ነው። ለንደን ኑሮ እሳት ነው። አውሮፕላን ከወረድሁ ጊዜ ጀምሮ በየእርምጃው ኪሴን ሲቀለኝ ይሰማኝ ነበር። የሆቴሌ ኮምፒውተር የ20 ደቂቃ ኢንተርኔት አገልግሎት ለመስጠት 1 ፓውንድ እንዳጎርሰው ጠየቀኝ። በየእርምጃው ክፈል ነው፣ ክፈል ነው፣ ክፈል ነው። የእንግሊዝ የሾላ ዛፍ በግንዱ ቀዳዳ ሳንቲም ካልተጨመረበት ፍሬውን አይጥልም። ካጋነንሁ ላይቀር ይህን ልጨምር። መላው ለንደን በብላሽ መስጠት የማያውቅ አንድ ትልቅ የመክፈያ ክልል pay zone ነው። የኑሮውን እሳትነት አንስቼ ሳማርር የሰማ አንድ የለንደን ኗሪ አበሻ እንዲህ አለኝ።
ይገርምሃል፣ በለንደን አንድ ፓኬት ኮንዶም 4 ፓውንድ ነው። በዚህ ዋጋ አዲስ አበባ ካዛንቺስ ሴት መግዛት ይቻላል።
ለንደን በገባሁ ጥቂት ቀናት በኋላ የጥንቱ አለቃዬ አብይ ተክለ ማርያም ከሚማርበት ኦክስፎርድ በባቡር እየሰገረ መጣና
ምን እንዳስጎበኝ ትፈልጋለህ
ሲል ጠየቀኝ። ብሪቲሽ ሙዚየም ውሰደኝ እንድለው ጠብቆ ይሆናል። ምሳ ሰዓት ስለነበር በቅርብ የሚገኝ አበሻ ሬስቶራንት እንዲያስጎበኘኝ ለመንሁት። በዳበሳ በር የሚከፈት ኦይስተር የተባለ ትኬት ገዛልኝና ሜትሮ ባቡር ውስጥ ይዞኝ ገባ። እንግሊዞች ባቡር ይተኩሳሉ እንጂ ባቡር ይነዳሉ አልልም። ተተኩሰን እንደ እርሳስ ቀጣዩ ፌርማታ ላይ ወደቅን።
ጉች ጉች ካለ ጡት ቀጥሎ ብዙ የተዘፈነለት ጥንታዊ ባቡራችን ትዝ አለኝና ፈገግ አልሁ። ባቡራቸው ተንቀሳቃሽ ቤተ መጻሕፍት ይመስላል። ምድረ ፈረንጅ በየጋዜጣው ላይ ተደፍቷል። ውጭ አገር ቆይተው የመጡ ሰዎች በየጋዜጣው
ፈረንጆች በጣም አንባቢ ናቸው፣ ባቡር ውስጥ የማያነብ ሰው ካለ ጥቁር መሆን አለበት
በማለት የሚያወሩትን ሰማ ነበር። የአገሬ ባል አገር ሲተርት ወሬ ቢነግርህ ሐሳብ ጨምርበት ይላል። እስቲ በዚህ ወሬ ላይ ትንሽ ሐሳብ እንጨምርበት። እውነት ነው፣ ፈረንጆች ያነባሉ። ንባባቸው በጎጎል Dead Souls ድርሰት ውስጥ የሚገኘው ፔትሮሻ የተባለ ገጸ ባህሪ እንደሚያደርገው አይነት ፍዝ ንባብ ይመስላል። ከማወቅ ፍላጎት ሳይሆን ከብርቱ ብቸኝነት የመነጨ ነው። ጥግ ላይ ቆሞ ከማፏጨት የላቀ ትርጉም የለውም። በአገራቸው ልማድ መሰረት ከማያውቁት ሰው ጋር ለማውራት አይደፍሩም። ስለዚህ ከሚያውቁት ጋዜጣ ጋር ለማውራት ይገደዳሉ። በግዕዝ ንባብ የሚለው ቃል መነጋገር የሚል ትርጉም አለው። መጽሐፍ አነበበ ማለት ከመጽሐፉ ጋር ተነጋገረ ማለት ኖሯል። መጽሐፍ አነበበ ማለት ከመጽሐፉ ጋር ተነጋገረ ማለት ኖሯል። ጥቁሩ ስደተኛ አብዛኛውን ጊዜ ብቻውን አይወጣም። ወይ ዘመድ ወይ ሀገር አላማጅ ጓደኛ አጠገቡ ይኖራል። እናም ከወረቀት ጋር ሳይሆን ከሕያው ወንድሙ ጋር ይነጋገራል። ስለዚህ ፈረንጅ ተሳፋሪዎችን በአንባቢነታቸው ማድነቅ፣ ጥቁር ተሳፋሪዎችን ባለማንበባቸው መናቅ ትክክል አይደለም። ለምሳሌ አንድ ቀን ወደ ማንቸስተር በሚወስደው ባቡር ውስጥ የማያነብ ተሳፋሪ እኔ ብቻ ነበርኩ። ባነብ ኖሮ በመስኮት በኩል ያየኋቸው ብዙ ድንቅ ትዕይንቶች ያመልጡኝ ነበር። ለምሳሌ የሀብታም አጸድ የመሰለ መካነ መቃብር አየሁ። እጅግ ብሩህ ንጹሕ በሆነ አረንጓዴ መስክ ላይ ነጫጭ ሰሌዳዎች እንደ ፈንድሻ ተበትነዋል። እንዲህ ያማረ መቃብር ቢኖረን ኖሮ ሙታንን ደረት እየመታን ሳይሆን ከበሮ እየመታን እንሸኛቸው ነበር። በአንድ ወቅት በአዲስ አበባ ጫፍ ላይ በሚገኝ አንድ ደብር ጓሮ በቀብር ተገኘሁ። በየመቃብሩ መሃል የተነሰነሰውን አይነ ምድር ላለመርገጥ እንደ ፈንጂ አምካኝ በጥንቃቄ መራመድ ነበረብኝ። ምን ማድረግ ይቻላል? ያለኝ አማራጭ ኢትዮጵያ ውስጥ ኖሬ እንግሊዝ ውስጥ መሞት ነው። አንዳንዴ አገሬ የተባለውን የገብረ ክርስቶስ ደስታን ግጥም አነብ አነብና አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ የሚሉት መስመሮች ላይ ስደርስ ግራ አጋባለሁ። በተለይ የመጨረሻው መስመር ተራ ይሆንብኛል። እዚያ ብርሃን አለ ሌሊቱ ሲነጋ የሚለው ሐሳብ ምን የሚገርም ነገር ኖሮት የገብሬን ልብ ማረከ እላለሁ። ለንደን ሰንበትበት ስል ግን ተራ የነበረው የገብሬ ግጥም ሳይሆን የእኔ ችኩል ግምገማ መሆኑ ገባኝ። ገብሬ እኒያን ስንኞች የደረሳቸው ጀርመን ኮሎኝ ውስጥ በስደት ሳለ ነው። ሲነጋም በሚጨልምበት ወቅት ውስጥ ሆኖ ነው። በእኛ አገር ንጋትና ብርሃን፣ ሌሊትና ጨለማ የማይነጣጠሉበት ውል አላቸው። አውሮፓ ስንገባ ይህ ውል ይፈርሳል። በአገራችን እንደ ተራ ነገር የቆጠርነው የንጋት ብርሃን በሰው ሀገር ተቀምጠን ስናስበው እንደ ሉል የከበረ ሆኖ ይታየናል። እዚያ ብርሃን አለ ሌሊቱ ሲነጋ የሚለው የገብረ ክርስቶስ መስመር ትልቅ ትርጉም ይዞ ብቅ የሚለው ይሄኔ ነው። በለንደን የሚኖሩ አበሾች በሥራ ሰዓት ሽንጣቸውን ገትረው ይዝናናሉ። በእረፍት ሰዓት ደግሞ ሌላ ነገር ገትረው ይዝናናሉ። ከዋና ዋና መዝናኛዎች አንዱ ጫት ነው። እነ ገለምሶ የቪዛ ደጅ ጥናት ሳያጉላላቸው ቀድመውኝ ባህር ተሻግረው አገኘኋቸው። ዝነኛው ማሙዬ ጫት ቤት ውስጥ ኢትዮጵያውያንና ኤርትራውያን ተደባልቀው ተቀምጠው ቅጠሉን ከወሬው ጋር ያደቁታል። በአንድነት መኖር ያልቻሉት ወንድሞቻችን በአንድነት መቃም አላስቸገራቸውም። ይህንን ስመለከት ድንበር ቢለያችሁ ሱስ አገናኛችሁ በማለት በልቤ አንጎራጉራለሁ። በአወዛጋቢው የኢትዮ ኤርትራ ድንበር ላይም በተመድ ድጋፍ ጫት ቤት እንዲከፈት ተመኘሁ።
ከባሩድ ጭስ ወደ ሽሻ ጭስ መሸጋገር በራሱ እድገት ነው። በለንደን ያገኘኋቸውን አበሾች ውለታ በሌላ ጊዜ ጽፋለሁ። አለዚያም ለባለ ውለታዎቹ የምስጋና ደብዳቤ ጽፋለሁ። ብዙዎቹ በጣም ቅኖችና ብሩሆች ናቸው ማለት እችላለሁ። ታዲያ እንደ እርግብ ብሩህ የሆኑ ያሉትን ያህል እንደ አይነ እርግብ የጨለሙም ይኖራሉ። ዛሬ በአዲስ አበባ መደባደብን በውቤ በረሃ ጊዜ የቀረ አራድነት አድርገን በምንቆጥርበት ሰዓት የተፈነከተ ሰው ስናይ ከማን ጋር ተጋጭህ ሳይሆን ከምን ጋር ተጋጭህ በምንልበት ሰዓት በለንደን ምግብ ቤቶችን በአምባጓሮ የሚቀውጡ ጉልቤዎች ሞልተዋል። የአገሩ ሕግ የጦር መሳሪያ መታጠቅን አይፈቅድም። ጉልቤው ስደተኛ ግን የቢራ ጠርሙሱን ወደ ጦር መሳሪያ ለመቀየር አልተቸገረም። ጥቂት የአበሻ ሬስቶራንት ባለቤቶች ጠቡን ከማስቀረት የጦር መሳሪያውን ማስቀረት ይቀላል ብለው የብርጭቆ ጠርሙሶችን በላስቲክ መጠጫዎች ተኳቸው። ይሄ ለውጥ ብዙ ሰላማዊ ጠጪዎችን አላስደስትም።
ውስኪ በፖፖ እየቀረበልኝ እንዴት እንድዝናና ትጠብቃለህ?
ብሎኛል አንዱ የተማረረ። አንድ ቀን ከማራቶን ምግብ ቤት ፊት ለፊት የሚገኝ ጎዳና ላይ አበሾች ለሁለት ተቧድነው ሲከታከቱ የሚያሳይ የሞባይል ቪዲዮ ተመለከቱ። አንዱ ሌላውን በከዘራ ሲያባርረው ያየሁ ስለመሰለኝ ከዘራውን ከየት አገኘው ብዬ ባለ ቪዲዮውን ጠየቅኩት። እንጂ አባቱ ከብሪቲሽ ሙዚየም ሰርቆት ይሆናል የሚል መልስ ቀረበልኝ። ሃይድ ፓርክ የተባለ ሰፈር አርፌ ነበር። ከሆቴሉ ፊት ለፊት ካለው አስፋልት ተሻግሮ የቅድስት ማርያም ቤተ ክርስቲያን ይገኛል። ደጃፉ ላይ ያለው ጽሑፍ ባይነግረኝ ኖሮ ቤተ ክርስቲያን መሆኑን ማወቅ አልችልም ነበር። ደብሩን በከበቡት እርጥብ ዛፎች ላይ አዋፋት ይቀድሳሉ። የቀሳውስት ድምፅም ሆነ ዳና ግን አይሰማም። በአገራችን እያደር የሚጎመራው ሃይማኖት አውሮፓ ውስጥ ዕለት በዕለት አቅሙ እየተሟጠጠ ነው። ገዳማት ጥንታዊ ከሆኑ ወደ ቤተ መዘክርነት፣ ዘመናዊ ከሆኑ ደግሞ ወደ ቤተ ዳንኪራነት ይቀየራሉ። በሌሎች አውሮፓ ከተሞችም እግዜር ደብዛው እየጠፋ ነው። አምስተርዳም ውስጥ ዳም ተብሎ በሚጠራው አደባባይ አካባቢ ብዙ ጥንታዊ ቤተ ክርስቲያኖች በየተወሰነ ምዕራፍ ርቀት ቆመው ይታያሉ። ሰዎች እንደ ታቦት አጃቢ ትከሻ ለትከሻ እየተጋፉ የሚተሙት ወደ ቅዳሴ ሳይሆን ቤተ ክርስቲያኖችን ተጎራብተው የቆሙትን መስታወታማ የሸሌ ሱቆች ለመጎብኘት ነው። በዳም አደባባይ እግር ጥሎህ ስትራመድ አፍንጫህን የሚያውደው የሐሽሽ ጠረን እንጂ የቤተ መቅደስ ዕጣን አይደለም። ምንም እንኳ ሙልጭ ያልሁ ኢአማኒ ብሆንም የእምነት ምልክቶች በሌሉበት ማኅበረሰብ ውስጥ መኖር አሰልችና ጣዕም አልባ መሆኑን ለመረዳት ብዙ ጊዜ አልፈጀብኝም።